ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎትን በዩቲዩብ፣ በጂኤምኤም ቴሌቪዥን፣ በፌስቡክ እንደዚሁም በቲክቶክ የምታገኙን ቤተሰቦቻችን እንዴት ናችሁ? እንዴት እስከረማችሁ? እግዚአብሔር አምላካችንን ስለ ሁሉም ነገር እጅግ አድርገን እናመሰግነዋለን። በየሳምንቱ ወደ እናንተ የሚደርሰው የቤተ ክርስቲያን የምድር ቆይታዋን አስመልክቶ ቀኑ ደርሷል ሊነፋ መለከት እያልን በማንቂያና በማዘጋጃ መረጃዎች አማካኝነት እየጮህን እንገኛለን። በመላው ዓለማት ያላችሁ በአብሮነታችሁ ከእኛ ጋር እየገሰገሳችሁ ያላችሁ የምታበረታቱን በሙሉ እግዚአብሔር አምላክ አብዝቶ ይባርካችሁ እንላለን። አሁንም አብሮነታችሁ ከእኛ ጋር ይሁን። በእግዚአብሔር ቃል ውስጥ ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 17 እስከ 19 የሚለን አለ። ስለዚህ ይህን እነግራችኋለሁ፣ በጌታም አደራ እላለሁ፣ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልመዋል፣ ከእግዚአብሔርም ሕይወት ተለይተዋል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል በማለት ሰው የአስተሳሰብ ከንቱ የሆነበትን የልቡን መደንደን መጨለምና ያስከተለውንም ውጤት ይኸውም ከእግዚአብሔር ሕይወት መለየት እንደሆነ ሐዋርያው ጳውሎስ አጠንክሮ በመንፈስ ቅዱስ መሪነት መልእክቱን ያስተላልፋል። ይህም እጅግ ጽዩፍ ነውር የሞላበት ተግባር ከድሮም የሰው ልጅ ገና ጥቂት ሳለ ያገኘው የሰይጣን ልክፍት ነበር። እነዚሁ ክብራቸው በነውራቸው የሆኑትን አክሎ ይላቸዋል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል በማለት መጨረሻቸው ሞት እንደሆነ ይነግረናል። ምክንያቱም ከእግዚአብሔር ሕይወት የተለየ ሰው ምንስ ሕይወት አለው? ዛሬም ያንኑ የማይረካ ምኞታቸውን እንዳሻቸው በሚሆኑበት በርኩሰት ባህር ውስጥ ተዘፍቀው ቅጥ ባጣ የርኩሰት ስካር ውስጥ እነሆ የፈረንጆቹን ጁን ወርን የእኛ አድርገነዋል በማለት በጽዋቸው የተንገዳገዱ ይገኛሉ። ቤተ ክርስቲያንም በአራቱም አቅጣጫ በብርቱ ጸሎት መንፈሱን በመቀጥቀጥ ላይ ትገኛለች። የእነርሱ አመፅ እንደ ባንዲራ ከፍ ያለ ቢመስልም ጌታ ግን ወደ ታች የሚያወርዱ ጨካኝ ትውልድም አሉት። የጨለማ ሥራ ድፍረት አግኝቶ በአደባባይ ሲፋንን የማያሳፍረው ብርሃን አፉ ሊዘጋ አይገባውም። ቆሻሻ ሊያፍርና ሊሳቀቅ ይገባዋል። በወንጌል ጉልበትም በኢየሱስ ክርስቶስ አዳኝነት ነፃነታቸውን ሊያገኙ ጠፍሮ ያሰራቸው ገመድም ሊበጣጠስ ይደር አይባልም። አርነታቸውን ለሚቀማው ክፉ መንፈስ ብቸኛው መድኃኒት በቤተ ክርስቲያን በኩል የጌታ የኢየሱስ ክርስቶስ ስም ነውና ከእነርሱ ከፍ ካለው ዓለም አቀፍ ባንዲራቸው ይልቅ የነገሥታት ንጉሥና የጌቶች ጌታ የአማልክት ሁሉ አምላክ ዲያብሎስም እንኳ ራሱ የሚንቀጠቀጥለት በሰማይም ሆነ በምድር ከስሞች ሁሉ በላይ ታላቅ ስም የተሰጠውን ልናልቀው ከፍ ልናደርገው ግድና ግድ ነው። በመናገርም በማወጅም በመጸለይም የዲያብሎስን ሥራ እንቃወማለን። ዝም አንልም፣ ትውልዳችንንም እናስመልጣለን። በጽሑፍም በፕሬስም በሚዲያም በሁሉም ዘርፍ ልንረባረብ ነቅተን ልናነቃ ጌታ ሊመጣ ደጅ ደርሶ አብዝተን ብርሃንን ልናበራ ልክ በተራራ ላይ እንዳለች ከተማ ከመቼውም ዘመን ይልቅ የምንሆንበት ሊሆን ይገባናል። በዚህም አጋጣሚ የዜና መረጃችን የምትከታተሉ እርካታና ሰላም አሳጥቷችሁ ግራ እየተጋባችሁ ያላችሁ እናንተን የመውቀስ ስራ ሳይሆን የያዝነው እናንተን የመመለስ የምሕረት ጊዜ ነውና እድሉን እንድትጠቀሙበት በንስሐም ወደሚወዳችሁ ደሙን ወደ አፈሰሰላችሁና ወደ ሞተላችሁ ደግሞም ለፍርድ ከመመለሱ በፊት የመዳን ቀን አሁን ነው ስለሚል የእግዚአብሔር ቃል ሕይወታችሁን በአጭር ደቂቃ ጸሎት እንድትሰጡት ዜናውን አንብቤ ስጨርስ አብረን እንድንጸልይ ከወዲሁ ጥሪ አደርግላችኋለሁ። ለዛሬ ወዳዘጋጀነው ዓለማችን ምን መስላ እንደከረመች እኛም ዘመኑን የማትመረምሩ ስለምን ነው በተባልነው ጥያቄ መሰረት አይናችንን ከፍተን ማየት ለንጥቀት ብቁ አስደራጊ እንደሆነ በማመናችን ዘይታችን ምጥጥ ብሎ ነፍሳችን የጥንቃቄዎች ሸኚ እንዳትሆን ለታላቁም ምጽአት ማዘጋጀትና ማሰናዳት ወደሚያስችለው ብዙዎችም ጋር የደረሰውንና ማባነን የቻለውን የመረጃ መስጠትን አገልግሎት ዛሬም እናቀርብላችኋለን። ዜናውን ወደ እናንተ አቅራቢው ብስራት ታደሰ ነኝ። ለቀዳሚነት ወደ ያዝነው መረጃችን እንሄዳለን። እስኪ ምን ይሆን?
I don't care how famous they are, how much money they are, how much money they have, or anything else. If they don't have Jesus, they're lost.
You're listening to demonic stuff and you wonder why you don't know what's going on.
የእኛ ዓላማ በሁሉም ነገር እግዚአብሔርን ለማስደሰት ሲሆን ነገሮች ሁሉ ወደ እኛ መንገድ ይመጣሉ ማለት አይደለም። ይሄ እግዚአብሔርን እንደማያስደስተው እያወቅን ብዙዎቻችን በነገሮች እንጨነቃለን። እናም ዓላማችን እርሱን ለማስደሰት ከሆነ ወደ እኔ የሚመጡት ነገሮች ላይ ሐሳቤን መጣል የለብኝም። በጣም ዝነኛና ታዋቂ የነበረችው የቅርብ እህቴና ጓደኛዬ ዊትኒ ሂውስተን አንድ ጊዜ አንድ ትልቅ ቪዲዮ ለመስራት ዝግጅት ላይ እያለች ያለችኝ ነገር፣ አንቺ ዝነኛ የመሆን ፍላጎቱ የለሽም። አዎ፣ ይሄ ቪዲዮ በብዙ ሴቶች ጥሩና መልካም የሚባል በመልካም ሙዚቃም የታጀበ ነው አለችኝ። ከእግዚአብሔር ቃል ጋር የማይገናኝና የሚጣረስ ነው። ሴሲ፣ አንቺ በዚህ ቪዲዮ እንድትሳተፊ እፈልጋለሁ፣ ነገር ግን እሺ እንደማትይ አውቃለሁ አለችኝ። አዎ፣ በትክክል አልሳተፍም። ምክንያቱም የመጀመሪያውን ስንኝ ስናይ ስለ መተትና አስማት ነው የሚናገረው። መልካም በሆነ ቃና ተሸፍኖ በቀላሉ የሚያጠምድ አጋንንታዊ ነው። ይህን እያደመጥን ስንሄድ ምን እያጋጠመ እንዳለ እንኳን ማወቅ እስከማንችልበት ደረጃ እንደርሳለን። ጌታ የኔ ናችሁ ወይንም የኔ ተቃራኒ ናችሁ ነው የሚለን። ነገር ግን መሃል ላይ ለመሆን ሐሳብ የሚሰጠን አሳቹ ሰይጣን ብቻ ነው። ምን ያክል ታዋቂ እንደሆኑና ምን ያክል ገንዘብ እንዳላቸው ግድ የለኝም። ኢየሱስ የላቸውምና ጠፍተዋል። አጋንንታዊ ነገሮችን እየሰማህ ነውና ምን እየሆነ እንዳለ ስለማታውቅ ትገረማለህ ብላለች። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል ልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ ይላል። በተለያዩ ጊዜያት በዜናዎቻችን እንደዘገብነው ሰይጣን ትውልዱን የሚያንቅበትና ወደ ሲኦል በመንዳት የሚጠቀምበት መሳሪያ ኪነ ጥበብን ተጠቅሞ ነው። በተለይም ደግሞ በዘፈኑ ዓለም ያሉትን ነፍሳቸውን የሸጡለትን ዘፋኞች የታዋቂነት እርካብ ጫፍ ላይ አስቀምጦ በማስጋለብ እየተጠቀመባቸው ይገኛል። ከሳምንታት በፊት አሜሪካን አይዶል የተሰኘ ኪነጥበባዊ ባለተሰጥኦችን ወደፊት በማምጣት የሚያስተዋውቅና ዘፈንን በትውልድ ውስጥ በማስረጽ ለእግዚአብሔር ክብር እንዲውል የተፈጠረን ስጦታ እንደ ስሙ በጣዖትነት የሚያገለግል መድረክ ነው። ይሁን እንጂ በአጋጣሚ ይሁን ታስቦበት የዓመቱ መዝጊያ ፕሮግራም ላይ በተቃራኒው በመንፈሳዊ መዝሙር ዘማሪነትና በትህትናዋ በየሄደችበት ጌታን የምታስጠራውና የምትታወቀው ዘማሪት ሲሲ ዋይናንስ በዚህ መድረክ ተጋብዛ መድረኩን ወደ መንፈሳዊ ድባብ ቀይራው ነበረ ተብሏል። በዚህ ዝግጅት ለመታደም ከመጡት መካከል የጠፉ በጎችም እንደነበሩ የተገለጸ ሲሆን ዝግጅቱ አድናቆት ከመስጠት ይልቅ በአብዛኛው ሰው ፊት ላይ የሚነበበው በመዝሙሩ የመነካትና በእንባ መታጀብን ነበረ። ይህንን የመዝጊያ ስነ ስርዓት ለመታደም ያልቻሉ ሰዎች በቀጥታ ስርጭት ከ2 ቢሊዮን በላይ ሰዎች ላይ ተጽዕኖ እንደፈጠረም ተነግሯል። ይህም በታሪክ ይህንን ያክል ሰው ላይ የፈጠረ መድረክ የለምና ሪኮርድ ሰብሯል ተብሎ እየተነገረለት ነው። ከዚህ በፊት Holy የተሰኘው የዝማሬ ክሊፖ ከ28 ሚሊዮን በላይ ሰዎች የእግዚአብሔርን ቅድስና፣ ታላቅነትና አምላክነት በዚህ ዝማሬ ሰምተዋል። ይህ በእንዲህ እንዳለም በቅርቡም ባወጣችው የመዝሙር አልበም ቢልቦርድ ሰንጠረዥ ሪኮርድ መስበሯም ታውቋል። ይቺው ዘማሪት ለሲቢኤን ኒውስ ተጠይቃ የሰጠችው መልስ በትህትና ክብሩን ለእግዚአብሔር ሰጥታለች። ይህ ለሀገራችን ዘማሪዎች በትህትና ማገልገል ፍሬና ውጤት አለውና ተምሳሌትነቱ ታላቅ ነው ያስብላል። በአንጻሩም በአንድ ቤተ ክርስቲያን መድረክ ላይ ታገለግል የነበረችው ታዋቂዋ ዘፋኝ ዊትኒ ሂውስተን በርካታ የግራሚ ሽልማቶችን ጠራርጋ የወሰደች ብትሆንም ምን ያደርጋል ለዘመናት ከተጠናወታት የአደንዛዥ እጽ ሱስ በማገገሟ ሰሞን ሞቷን በመታጠቢያ ገንዳ ውስጥ አድርጎታልና መጨረሻዋም አላማረም። ይህ በእንዲህ እንዳለ ከጊዜ ወደ ጊዜ ዓለማዊ እየሆነ የመጣው የቀድሞ ታዋቂ የወንጌል ዘማሪ የነበረው ከርክ ፍራንክሊን ወደ ለየለት የዘፈኑ ዓለም የተቀላቀለም ይመስላል። ይህ ዘማሪ በአንድ ወቅት ወጣቱ ላይ ተጽዕኖ ፈጣሪ የነበረና በስራውም የተለያዩ ሽልማቶችንም አግኝቶ ነበረ። ይህም ሰው እንዲሁ መክሊቱን በእሪያዎች መካከል ጥሏል። በሀገራችንም ተጽዕኖ ፈጣሪና ፈሪሃ እግዚአብሔር ያደረባቸው ዘማሪያን እንዳሉ የታወቀ ቢሆንም ቅሉ ያላመኑት ላይ በጎ ተጽዕኖ በማሳደር እንዲሁም ዘርፈ ብዙ መክሊት የተጎናጸፈችው ቤተ ክርስቲያን በእጇ ላይ የተሰጣት መሳሪያ አለና እንድትጠቀምበት፣ ጥበብንም ለጥበቡ ባለቤት መልኩን እንድታንጸባርቅበት፣ የክርስቶስንም መምጣት እንዲፈጥን ማድረግ ትችላለችና ከተኛሽበት እነሆ ንቂና አንቂ ምክራችን ነው። ለቀጣይነት ወደ ያዝነው ፍጻሜያችንን አጣላፊ ወደሚያስመስለው መረጃ እንውሰዳችሁ። በዮሐንስ ራእይ ምዕራፍ 12 ቁጥር 12 ላይ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና በማለት ያሳስበናል። ወደ መረጃችን ስናመራ በቅርቡም ከሌላ ዓለም የመጡ አካላት ተብሎ የሚታመኑትን በተመለከተ የአሜሪካ ሴኔት አባላቱ ፊት ሁለት ከፍተኛ የሲአይኤ የደህንነት ባለሙያዎች የሰጡትን መረጃ መዘገባችንና እንደዚሁም አንድ ከፍተኛ የኤፍቢአይ አመራር የነበረ እማኝነቱን መስጠቱ ይታወሳል። ዛሬ ደግሞ የቀድሞ የእስራኤል የጠፈር ምርምርና የበላይ ጠባቂ የነበሩት ግለሰብ ሰሞኑን ለኢየሩሳሌም ፖስት በሰጡት አስገራሚ መረጃ ከሌላ ዓለም የመጡ አካላት እንዳሉ እንደሚያውቁና ለዓመታት ከእነርሱ ጋር ሲሰራ እንደነበረና ነገሩ በሚስጥር እንደተያዘ ይናገራሉ። ከእነዚህ ርኩሳን መናፍስቶች ጋር በጋራ የሚሰራበት Area 51 የተባለ ወፍ እንኳ ዝር የማይልበት ደህንነቱ ጥብቅ የሆነ የተጠበቀ አካባቢ እንዳለም ይወራል። ይሁን እንጂ በአንድም ይሁን በሌላ ሚስጥሩ አፈትልኮ ወጥቷል። የሰው ልጅ በአሁኑ ሰዓት ይህንን የመስማትና የማወቅ ዝግጁነት ባለመኖሩ ምክንያት ይፋ አልሆነም በማለት ለጋዜጣው እማኝነታቸውን ሰጥተዋል። በሌላ በኩል ታዋቂውና ወግ አጥባቂው የቀድሞ የፎክስ ኒውስ ጋዜጠኛ ታከር ካርልሰን በአንድ ታዋቂ ፖድካስት ላይ ቀርቦ እነዚህ ድብቅ የተባሉት አካላት ስጋ ለበስ አጋንንቶች ናቸው በማለትና ግንኙነቱም ለዓመታት እንደሰነበተም ሀሳቡን ሰጥተዋል። እንግዲህ ሐሳዊውን ክርስቶስ አቀባበል ለማድረግ የማታለያ ስራቸውን እየሰሩ እንደሆነ ያመላክታልና በዚህም ይሁን በዚያ ዓለምን ለማደናገርና ከሌላ ዓለም የመጡ በመምሰል የመናፍስቶች ግርግር መፍጠር ለቤተ ክርስቲያን የበለጠ ዓይኗን ከፍቶ የጦር ዕቃዎቿ እንድታነሳ የሚያደርግ መረጃ ስለሚሆንላት አጥብቃ በመጸለይ ስራቸውን ልታፈራርስ ግድ ይላታል።
Let's look at this story as well. We referenced this a little earlier. Families today are being told, urged to stockpile 3 days' worth of tinned food, water, and also batteries. Deputy Prime Minister Oliver Dowden has unveiled a new website aimed at helping households deal with potential risks ranging from flooding and power outages to biosecurity crisis like a further pandemic.
ወገኖች ሆይ፣ የምጽአቱ አዋጅ ነጋሪ የማንቂያ ደወል የሆነውን መረጃ ነው የምናጋራችሁ። በአሁኑ ሰዓት በምዕራቡ ዓለም ያሉ ጋዜጦች ለሚመጣው ተከርቸም በእንግሊዝኛ lockdown ተዘጋጁ በማለት መገናኛ ብዙሃኖቻቸው እያሳሰቡና እያስጠነቀቁ ይገኛሉ። በቤታችሁ የቆርቆሮ ምግብ፣ ሬዲዮ፣ ባትሪ፣ ውሃና የመሳሰሉትን ነገሮች አከማቹ ብለዋል። ይሁን እንጂ በምን ምክንያት እንደሚከሰት ያብራሩት ነገር ባይኖርም አንዳንድ መላምቶችን ግን ያስቀመጡ ሲሆን ምናልባትም የኒውክሌር ጦርነት ሊፈነዳ ይችላል የሚለው ስጋት አይሏል። በሌላ አቅጣጫም የሳይበር ጥቃት ተፈጽሞ በመላው ዓለም ላይ ያሉ ኮምፒውተሮች ሊዘጉ ይችላል የሚሉና የመሳሰሉ ግምታቸውን አኑረዋል። አንዳንዶች ደግሞ ሰሞኑን በአሜሪካ መገናኛ ብዙሃን እያስተጋቡት ያለውን የወፍ ጉንፋን ወይንም bird flu የተባለ ወረርሽኝ እየመጣ ነው፣ ምልክቱም ታይቷል ያሉትን ጠቅሰውም እንደዛም ሊሆን ይችላል ብለው ግምታቸውን ያስቀመጡ ሲሆን ከዚህ በፊት በኮቪድ ወረርሽኝ ወቅት የተከሰተው ዓለምን ምን ያክል እንዳስጨነቀ የቅርብ ጊዜ ትውስታችን ነው። ይሁን እንጂ እኒሁ ተንታኞች እንደሚሉት ከሆነ ይህ ለሚመጣው ጨለማ እንደ መግቢያ ነው በማለት አጽንኦት ሰጥተው እያሳሰቡ ይገኛሉ። እነሆ የሚያስጨንቅ ዘመን ይመጣል ብሎ ጳውሎስ ለመንፈሳዊ ልጁ እንደመከረ ሁሉ ወገኖች ሆይ እነሆ የመጨረሻው ፊሽካ ሊነፋ መሆኑን አውቀንና ተረድተን መቅረዛችንን ሞልተንና አብርተን ሙሽራውን ነቅተን እንድንጠብቀው የምጽአቱ አዋጅ ነጋሪ አገልግሎት አጥብቆ ያሳስባል። ከአፍታ ቆይታ በኋላ እንገናኛለን።
አሰቃቂነቱ ዓለም ከተፈጠረ ጀምሮ ስንት መከራ ሆኗል። እስቲ እወቁ። አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ ይሄ የተለያየ በዓለም ላይ ያለው እልቂት ሆኖ ማያቅ እልቂት ነው የሚሆነው በዛን ሰዓት ላይ። ስለዚህ ምንድን ነው እሱ ዋናው ነገር ካላችሁ ወገኖቼ ሆይ ከሰባኛው ሱባኤ ልክ ሲገባ ቤተክርስቲያን የምትወሰድበት ሰዓት ነው። ሰባኛው መነጠቅ ለምን ምንድን ነው የሚያስፈልገው? ለምንድን ነው የምንማረው? ስለ መነጠቅ የምንማረው ከሰባኛው ሱባኤ ሊያድንህ ነው ከእግዚአብሔር ቁጣ። No way የሚያድንበት መንገድ አንድ ነው። የሰባኛው ሱባኤ መከራ ልክ ሊጀምር ሲል መከራው 7ቱ ዓመት ቤተ ክርስቲያኑን ይወስዳታል። ምን ማለት ነው? ሊያተርፈን። ሁለተኛው ወገኖቼ ሆይ ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 ላይ ልባችሁ አይዘን፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ የሚለውን የተባረከውን ተስፋችንን ሊፈጽምልን ኢየሱስ ይነጥቀናል። ክብር ለኢየሱስ ክርስቶስ ይሁን። ምንም ነገር እኮ የተባረከ ነው ብሎ እኮ በፍጻሜ ማማር ላይ ተስፋችን የክርስቶስ መምጣት rapture መነጠቃችን እሱ ምን ይለዋል? የተባረከ ተስፋችን ይመጣል ሲባል ይመጣል የሚለው ተስፋ ከውስጣችን ከጠፋ አደጋ ውስጥ ነው ህይወታችን። ኢየሱስ ይመጣል አሜን ካልክ ተስፋው አለ ውስጥህ። አለበለዚያ ግን ምን እንዲያው ይሄን ልሰማ ነው እንደ የመጣሁት ካልክ ችግር ውስጥ ነው ያለው ወንድሜ። የመምጣቱ ተስፋ ትልቁ ተስፋችን ስለው እንደውም በደንብ ትሉልኛላችሁ እንጂ የመምጣቱ ተስፋ የኔ ነው በሉ እስቲ። የመምጣቱ ተስፋ ከውስጤ አይወሰድም በሉ እስቲ። ወገኖቹ እግዚአብሔር አምላካችን ማንም ሰው በፍርድ ውስጥ እንዲወድቅ አይፈልግም። ስለዚህ ወገኖች ሆይ እንግዲህ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ጊዜ ይመጣልና። ባለቤቱ በሌሊቱ በየትኛው ሰዓት እንደሚመጣ ሰራተኞቹ አያውቁምና ተኝተው ካገኛቸው ጉድፈላ። ነገር ግን ሲጠብቁት ሲተጉ የሚያገኛቸው እነኛ ባሪያዎች ብፁዓን ናቸው። ይገባል፣ ይታጠቃል፣ ያስቀምጣቸዋል፣ ያገለግላቸዋል። አስቀምጦ በማዕዱ ያገለግላቸዋል። ሲመጣ ከተኙት ወገን ሳይሆን ከነቁት ወገን ያደርገን።
ጊዜው ሳይጨልም በሩም ሳይዘጋ የጸሎት ሰው አርገኝ ቢያስከፍልም ዋጋ የሐሜት ሰው ሆንኩኝ መሠዊያዬን ፈርሶ ሁሌም ጮህበት።
በፓስተር ፋሲል ኃይለማርያም ከሚመጣው ቁጣ መሰወር ስለሚገባን የሰማነው እውነታ ነበረ። ኖህ ሁል ጊዜ ይጮህ የነበረው ትውልድ እንዳይጠፋ ከሰማይ የሰማው ማስጠንቀቂያ ድምፅ ነበር። ሰሚ ጠፋና ዶግ አመድ አደረጋቸው እንጂ አሁንም አልሰማም አልመለስም ላሉ ይሄው ይደገማል እያልን ነው ጌታችን ኢየሱስ ክርስቶስ። እኛም የምናስተጋባው ይህንኑ ነው፣ ወደ እግዚአብሔር እንመለስ የሚለውን። እስኪ ደግሞ በሐረር ሙሉ ወንጌል ቤተክርስቲያን መዘመራን የተዘመረውን ይመጣል ኢየሱስ ይመጣል በሚለው ዝማሬ ቆይታ አድርገን እንመለሳለን።
ይመጣል ኢየሱስ ይመጣል፣ በክብር ተመልሶ ይመጣል። ይመጣል ጌታችን ይመጣል፣ እንባችንን ከኛ ያብሳል። አሜን ያብሳል፣ ያብሳል። ይመጣል ኢየሱስ ይመጣል፣ በክብር ተመልሶ ይመጣል። ይመጣል ጌታችን ይመጣል፣ እንባችንን ከኛ ያብሳል። አሜን ያብሳል፣ ያብሳል። ስፍራ ይሰፋል፣ መሸማቀቅ መፍራት ይጠፋል፣ ይጠፋል። ጭንቀታችን ከኛ ይርቃል፣ ሐዘናችን ባሴት ይተካል፣ ይተካል። ይመጣል ኢየሱስ ይመጣል፣ በክብር ተመልሶ ይመጣል። ይመጣል ጌታችን ይመጣል፣ እንባችንን ከኛ ያብሳል። አሜን ያብሳል፣ ያብሳል። በችግር ባዘን ይወገዳል፣ ይወገዳል። ወላጅ አልባ መሆን ይረሳል። ሰላማችን ሞልቶ ይፈሳል፣ ይፈሳል። ይመጣል ኢየሱስ ይመጣል፣ በክብር ተመልሶ ይመጣል። ይመጣል ጌታችን ይመጣል፣ እንባችንን ከኛ ያብሳል።
መቼ ስንት ዓመት ሙሉ ይባላል የታለ የመጣው የሚሉ ዘባቾች እንደሚኖሩ ተጽፎልናል። የተባልነው ግን ይመጣል የሚል ነው። እስኪመጣ ድረስ እንደ ሰነፎቹ ጠባቂዎች አንሆንም። መብራታችንን አብርተን ወንጌልን እየሰበክን እያገለገልን እንጠብቀዋለን። ያውም በጣም በቅርቡ ይመጣል። የምናያቸውና የምንሰማቸው ወሬዎችም ይህንኑ አጉልተው እየነገሩን ነውና እንንቃ፣ እናነቃቃም። ወደ መቋጫ መረጃችን ስንሄድ በመግቢያ ላይ እንደገለጽኩት የጨለማው ማህበረሰብ ይሄ የጁን ወር የአመፅ የርኩሰትና በኃጢአት በመጨቅየት የምንኮራበት ወቅታችን ነው ብለው በየዓመቱ ማክበር ከጀመሩ ሰነባብተዋል። ጌታ ኢየሱስም ሲያወሳን ዳግም ከመምጣቱ ዋዜማው ላይ በኖህና በሎጥ የነበረውና በጥፋት የተደመደመውን ፕሮጀክት ሰይጣን ዳግመኛ አፈር ልሶ እንደሚያቀጣጥለውና ትውልዱን ወደ ገሃነም ለመንዳት እንደሚነሳ ለደቀ መዝሙር ተናግሮ እንደነበረ በወንጌላት ነግረውናል። ታዲያ በዚህ ሁሉ ኖህና ሎጥ በሕይወታቸው የዚያኑ ዘመንን ትውልድ ቢኮንኑም ሰሚ ጆሮ አላገኙም ነበረ። እንደዚሁም በዚህ ዘመንም እግዚአብሔር ለትውልዱ መመለስ ያስነሳቸው ወገኖች ቢጮሁም ቢተጉም ይህ ትውልድ ጆሮ መንፈግ ብቻ ሳይሆን በከፍተኛ ጥላቻ ከአካባቢያቸው ዞር እንዲሉ ሲያንገላቷቸውም ይስተዋላል። አሁን እንግዲህ ጳውሎስ በመልእክቱ በሮሜ ምዕራፍ 1 ከ26 እስከ 28 ላይ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው፣ ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንደዚሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘትን ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችን በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ይህም መንፈሳዊ ውጊያ ስለሆነ ወገኖች እንቀጥላለን። ኢየሱስ ክርስቶስ ይወዳችኋል፣ ንስሐ ግቡ በማለትም አብዝተን እንናገራለን። ባላችሁበት ቦታ አብራችሁ እንድትጸልዩ በድጋሚ ጥሪ አደርግላችኋለሁ። እንግዲህ ለዕለቱ ተዘጋጅቶ የነበረው የምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like ና subscribe በማድረግም አብረን አገልግሎታችንን እንቀጥል። በምጽአቱ አዋጅ ነጋሪ አገልግሎት link ስር Super Thanks የሚለውንም በመጫን አቅማችሁ እንደፈቀደ በገንዘብም አጋርነታችሁ አብሮን ይሁን። እግዚአብሔር አምላክ ቢፈቅድ ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል ራእይ ምዕራፍ 22 ቁጥር 12። በደህና ሁኑ። በድጋሚ ተመልሻለሁ። ክቡራን የምጽአቱ አዋጅ ነጋሪ አገልግሎት ተመልካቾቻችንና አድማጮቻችን፣ የምትከታተሉት በመጨረሻው ዘመን ዓለማችን ላይ የተከሰቱ የሚገኙት ምልክቶች በማሳወቅ ሰዎችን ነቃ በማድረግ ለሕይወታቸው ቤዛ ወደ ሆነው ለአንዴና ለመጨረሻ ጊዜ የዓለምን ኃጢአት ተሸክሞ ዋጋ የከፈለላቸውን የኢየሱስ ክርስቶስን አዳኝነት የምስራች በማወጅ ወደ እግዚአብሔር ዘወር ይሉ ዘንድ በሩ እኔ ነኝ ያለውን ጌታ በልባቸው በማመንና በአፋቸው በመመስከር ወደ ዘላለም ሕይወት እንዲገቡ መልካሙን የምስራች የማብሰር ዜናችንን ነው። ስለዚህም ዛሬ ይህንን ዜና የሰማችሁ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ የተናገረው ጌታ ኢየሱስ በማቴዎስ ምዕራፍ 11 ቁጥር 28 ላይ ነው። ከኃጢአትም የበለጠ ከባድ ሸክም የለም። ያ ሸክም ደግሞ የሚራገፈው ወደ እግዚአብሔር በትንሽ ጊዜ ንስሐና ይቅርታ መጠየቅ ነውና ይሄም ግሩም የመታረቅ ሰዓት ደግሞ አሁን ነው፣ ያውም በነፃ። የሰው ልጅን ወዶ እርቅ ማድረጉን የፈለገው እሱ ራሱ እግዚአብሔር አምላካችን ስለሆነ አጠገባችሁ ስላለ ይሰማችኋል፣ ይቀበላችኋልና ስለዚህ አሁን እንድንጸልይ ጠይቃችኋለሁ። ባላችሁበት ቦታ ሆናችሁ አምናችሁ እኔ የምለውን ተከትላችሁ ተናገሩ። እግዚአብሔር ሆይ አመሰግንሃለሁ። ጌታ ኢየሱስ ክርስቶስ ለእኔ ኃጢአት በመስቀል ላይ ሕይወቱን አሳልፎ ስለሰጠልኝ አመሰግናለሁ። ኢየሱስ ለእኔ ኃጢአት እንደሞተ፣ እንደተቀበረና እንደተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። ንስሐ መግባት ይሄው ነው። ከዚህ በኋላ መጽሐፍ ቅዱስን እያነበባችሁ፣ ወደ እግዚአብሔር እየቀረባችሁ፣ እየጸለያችሁ በመንፈስ ቅዱስ ማደግ ትችላላችሁ። በአቅራቢያችሁ ደግሞ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም አግኙን፣ እንመክራችኋለን፣ እንጸልይላችኋለን። እግዚአብሔር ይባርካችሁ። አሁን ደግሞ እኔ ባጭሩ ልጸልይላችሁ። እግዚአብሔር የዘላለም አምላክ፣ ስለ እነዚህ ወገኖቼ እጅግ አድርጌ አመሰግንሃለሁ። ዛሬ ሕይወታቸውን ላንተ የሰጡ ባሉበት ቦታ እግዚአብሔር አምላክ ሆይ እንድትረዳቸው፣ ጸጋ እንድታበዛላቸው፣ እንድትመራቸው፣ እንድታሳድጋቸው፣ ለዘላለምም ሕይወት ብቁ እንዲሆኑ፣ ማንኛውም የሰይጣን መንፈስ ጣልቃ እንዳይገባ እግዚአብሔር አምላካችን ሆይ ቃልን እንድትመግባቸው እነዚህን ዛሬ ንስሐ የገቡትን ወገኖቼን ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ ስለ ሁሉ እጅግ አድርገን እናመሰግናለን። ስለ ረዳሃቸው፣ ስላገዝካቸው ሁሉ ተመስገን። ክብር ገናንነት ሁሉ ከዘላለም እስከ ዘላለም ለስምህ ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።